الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
واعتصموا بحبل الله ተጠበቁ፣ ጥብቁነትን የምትፈልጉ ከሆነ በአላህ ገመድ አለ። ምን አሉ ሰሓቦች ሲፈስሩት? بحبل الله أي بكتاب الله፣ በአላህ ቁርአን። አንድነት ቢመጣው በቁርአን፣ በሌላ ነገር አንድነት የለም አበደን፣ ኺላፍ እንጂ። አላህ ከተቃራኒውም ነገር አስጠነቀቀ። ولا تفرقوا መለያየት እንዳይኖር። ቁርአን ማለት ለሁሉም ነው፣ ለገሌ ለተወሰነ ለአንድ ሰፈር ወይ ለዚህ መስጂድ፣ ከዛ ያኛው መስጂድ ደግሞ በፈለገው ሊሄድ፣ ላ፣ ለሁሉም ለሙስሊሞች ያወረደውን አላህ Subhanahu Wa Ta'ala هدى للناس وبينات من الهدى والفرقان። ቁርአን ለሰው ልጆች ሁሉ መመሪያ ነው ይላል አላሁ ጀለ ወዓላ። የተብራሩ አያቶችና አንቀጾች ናቸው፣ ሐቅና ባጢልን የሚያብራራ ነው ይላል አላሁ ጀለ ወዓላ። ለተወሰኑ ሰዎች የወረደ አይደለም፣ ለሁሉም። እያንዳንዱ ሙስሊም ሙስሊም ነኝ ካለ ለቁርአን ለሐዲስ ተገዢ መሆን መቻል አለበት። ከስሜቱ ጋር ቢጋጭም፣ ከባህሉ ጋር ቢጋጭም፣ ከቤተሰብ ጋር ቢያጣላው የአላህ ትእዛዝ መቅደም አለበት። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። እንወቅ እንጂ ወደዚህ ዱንያ የመጣነው ለአጭር ጊዜ ነው። አላህ ሊፈትነን ነው። ማን ነው መልካም የሚሰራው? ማን ነው እኔን የሚታዘዘኝ? ማን ነው የሚያምፀኝ? የሚታዘዘኝን ደህና የሆነ ክፍያ፣ ደህና የሆነ ጀዛ ይሰጠዋል። ያመፀኝ እምቢ አለ ቅጣቴ ብርቱ ነው። አላህ ሊያይ ፈልጎ ነው። ስለዚህ ልንፈተን እንጂ የመጣነው እንደፈለግን ልንኖር አይደለም አበደን። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን እንዳለው አላሁ ጀለ ወዓላ። ኢዘን ፈላ ቡደ ሚን አልኢዕቲሳም ቢልኪታብ ወሱና። እውነት ሙስሊሞች ነን ካልን በቁርአን በሐዲስ አንድ መሆን እንችላለን። የአንድነት በር ክፍት ነው። ግን ሰዎች የሚነዙት የሚያወሩት ነገር ሁሌ የውሸት አንድነት ይፈልጋሉ። በባጢል ላይ አንድ እንድንሆን፣ በቢድዓ ላይ እንድንሆን አበደን። በቢድዓና ደግሞ በባጢል ስሜት እያራመዱ ሱናን እየኻለፉ ቁርአንን እየረገጡ እየኻለፉ አንድነት የለም፣ ጥመት ነው። አላህንም የሚያስቆጣ ነገር ነው። ጠላትም ራሱ እኛ ላይ ይሳለቅብናል። በቁርአን በሐዲስ አንድ ናቸው። የትኛውም በእርግጥ ሰሓቦች ሰው ናቸው፣ ይሳሳታሉ። ግን ሲሳሳቱ ወዲያውኑ ለቁርአንና ለሐዲስ እጅ እግር ይሰጣሉ። ተመላሾች ናቸው። አይገሌ ብሏል፣ ሼክ እንትና ብሏል፣ አባቴ ይሄን አድርጎታል፣ የለመድነው ነው። እንደዚህ አይነት አማርኛ አልነበረም። ቀጥታ ረሱል ዓለይሂ ሰላቱ ወሰላም የሆነ ነገር ካሉ ሰሚዕና ወአጣዕና ነው። አላህ ራሱ እንዳለው ቁርአን ላይ ቃለ አላሁ ተዓላ
إنما كان قول المؤمنين إذا دعوا إلى الله ورسوله ليحكم بينهم أن يقولوا سمعنا وأطعنا وأولئك هم المفلحون.
የአማኞች ንግግር ወደ አላህ ወደ መልእክተኛ ወደ ቁርአን ወደ ሐዲስ ጥሪ ሲቀርብላቸው ሰምተናል ታዘናል ሊሉ ነው። እንደነዛ እንደ በኒ እስራኤል ሰምተናል አምፀናል አይሉ። በኒ እስራኤሎች ቀልባቸው ደረቅ ስለነበረ ነቢያቶቻቸው ሐቅን እያስቀመጡላቸው ሰሚዕና ወአሰይና ይላሉ። አማኞች ግን ይህ ባህሪ የለባቸውም። ፈላህ የሚወጡት የቅያማ ቀን ከእሳት የሚድኑት ጀነት የሚያገኙትም እነዚህ ናቸው። ለቁርአን ለሐዲስ ተገዢ የሆኑት ሌላ አማራጭም አይፈልጉም። ቁርአንና ሐዲስ የሆነ ነገር አስቀምጦ እስቲ የተሻለ ካለ የሚያግራራልን ካለ እሳቸው ምን ይላሉ? እዛ ያለው ሼክ እንደዚህም አይሉም። ምርጫቸው ቁርአን ሐዲስ ነው። ከቁርአንና ከሐዲስ ውጪ ሌላ ሊያማርጡን እንደማይገባ ወንዱም ሴቱም አማኞች አላሁ Subhanahu Wa Ta'ala ቁርአን ላይ ያስቀምጦታል። ቃል አላሁ Subhanahu Wa Ta'ala
وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم.
አላህ አዛኙ ጌታ ተገቢ አይደለም ወንድ ለሆነው ሙእሚን ሴት ለሆነችው ሙእሚን አላህና መልእክተኛው አንድን ነገር ካዘዙ አንድን ነገር ከወሰኑ አማራጭ ሊፈልጉ አይገባም። የተሻለ ከየት ያገኛሉ? ከአባት ከእናቶቻችን በላይ አርሐሙ ራሒሚን አላህ ያዝንልናል። ከአባት ከእናቶቻችን በላይ ረሱል ዓለይሂ ሰላቱ ወሰላም የበለጠ ያዝኑልናል። ታዲያ ማን ጋር ነው የምንሄደው? የተሻለ የሚያዝንልን ኖሮ ነው?
የተሻለን ኸይር የሚሰጠን የሚያመላክተን አካል ኖሮ ነው? አበደን። ስለዚህ እውነት አማኞች ከሆን ከቁርአን ከሐዲስ ውጪ አላህና መልእክተኛው ካስቀመጡት ውጪ አማራጭ ልንፈልግ አይገባም። ለዛ ነው አላህ አማራጭ የሚፈልጉ የተሻለ አለ ብለው የሚያስቡ ከስሜታቸው ጋር የሚሄድን ነገር የሚፈልጉ ሰዎች አላህ ዛተ እዛው አያላቸው።
ومن يعص الله ورسوله فقد ضل ضلالا مبينا.
አላህና መልእክተኛውን የሚጻረር የእነሱን ትእዛዝ ትቶ ሌላ ትእዛዝ እገሌ ብሏል እገሌ ብሏል እንደሚባለው ብዙ ጊዜ ይህንን የሚያደርግ ሰው ከሐቅ ስቷል፣ ግልጽ የሆነ ጥመት ላይ ገብቷል። ቶሎ ይመለስ፣ ተውበት ያደርግ፣ ካልሆነ ራሱን ለጥፋት ይዳረጋል ነው።
فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم.
ተጠንቀቁ፣ ጥንቃቄ ያድርጉ። ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር ወስነው ሲያበቁ አውቀው የሚኻልፉ ሌላ ተቃራኒ የሚሆኑ ሰዎች አላህን ይፍሩ፣ ይጠንቀቁ። አላህ ፈተና ይሰልጥባቸዋል። አላህ ዱንያ ላይ ይፈትናቸዋል። ከዲናቸው ሊወጡ ይችላል። ወይ ቢድዓ ላይ ይወድቃሉ፣ ወይ ሽርክ ላይ ይወድቃሉ፣ ወይ የሆነ በላ ይጥልባቸዋል አላህ፣ ወይም አሳማሚ ቅጣት ይመጣባቸዋል እያለ አላሁ ስብሓነሁ ወተዓላ ያስጠነቅቃል። ሰዎችን እንደውም ወደ ቁርአን ወደ ሐዲስ መጣራት አለብን እንጂ ቁርአንና ሐዲስ ሲነገር ዛሬ ሙስሊሞች ያንገሸግሻቸዋል። ኺላፍ ያነሳል ይላሉ። ኺላፍ እኮ ራሳቸው ነው እያነሱ ያሉ። ተውሂድ ሲባል ኺላፍ አታንሳ። ኺላፍ ያነሳው አንተ ነህ። ተውሂድ ማለት አላህ Subhanahu Wa Ta'ala ፍጥረታትን የፈጠረበት የሆነ ዓላማ ነው። የተጠላ ነው መለያየት። የመለያየት መንስኤው ጅህልና ነው። ከቁርአን ከሐዲስ መውጣት ነው። ቁርአንና ሐዲስን መተግበር ማለት መለያየት አይደለም። ጥቂት ሰዎች ቁርአንና ሐዲስ ስለያዙ እነሱ ካለፉ ሊባል አይገባም። የካለፈው ብዙ ቢሆንም እነዛ በቁርአንና በሐዲስ አንሰራ የሚሉ ስሜታቸውን የሚከተሉ ሰዎች ናቸው። ቢድዓ የሚከተሉ ሰዎች ናቸው። ኺላፍ በጣም የሚያመጣው ነገር ደግሞ ቢኖር ቢድዓ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩትን መስራት፣ ያላዘዙትን መስራት፣ ስንት ያዘዙት ሱና እያለ ያንን አሻፈረኝ ብሎ እያጥላላ ተቃራኒ ሆኖ ምንም መረጃ የሌለው ነገር አምጥቶ መስራት።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64 በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، آبائي وإخواني، نحمد الله سبحانه وتعالى الذي من علينا فأفضل وأعطانا فأجزل وكل بلاء حسن أبلانا. الحمد لله الذي أطعم من الطعام وسقى من الشراب وكسى من العري وهدى من الضلالة وبصر من العمى. فالحمد لله أولا وآخرا. فنحمد الله سبحانه وتعالى الذي يسر لنا هذه الزيارة لآبائنا وإخواننا وأبنائنا في هذه القرية، فله الحمد وله الشكر، فلله الحمد أولا وآخرا. የተከበራችሁ አባቶች እንዲሁም ደግሞ ወንድሞች፣ ልጆች፣ እህቶች፣ አላሁን ስብሓነሁ ወተዓላ እናመሰግነዋለን። ውለታው ተቆጥሮ የማያልቅ የሆነ ጌታ አላህ ስብሓነሁ ወተዓላ ለዚህ ዚያራ ያበቃን የሆነ፣ እንዲሁም በተከበረው በሆነ ቤቱ መስጂድ ላይ፣ እንዲሁም ደግሞ እንደ ዛሬዋ ውድ አላህ የወደዳት ያላቃት በጣም ትልቅ በሆነች ቀን በጁምዓ ቀን على مائدة الكتاب والسنة በቁርአንና በሐዲስ ገበታ ይሄ ትልቅ የሆነ መታደል ነው። ለማድመጥ እናንተም ዝግጁ ሆናችሁ እኛም አላሁ ጀለ ወዓላ ባገራው ራሳችንም እናንተን ለማስታወስ ዝግጁ ሆነን ሱብሓነላህ እንዲህ አይነት ወላሂ አይገኝም። ይሄ በጣም ትልቅ የሆነ የአላሁ ስብሓነሁ ወተዓላ ስጦታ ነው። በቁርአን በሐዲስ ገበታ ቁርአን ሐዲስ ለመናገር፣ ቁርአን ሐዲስ ሰዎች ለማዳመጥ ይሄ አላህ የመረጣቸው አላህ የወፈቃቸው ሰዎች ካልሆነ በስተቀር በዚህ ባለንበት ዘመን የሚገኝ ነገር አይደለም። በተከበረው በአላህ ቤት ላይ መስጂድ ላይ በጣም አናሳ ነው። ምክንያቱም ሰዎች አብዛኞች አላዋቂ ናቸው። ስሜታቸውን መከተል ይወዳሉ። ዝም ብለው በተለምዶ ባገኙት ነገር መሄድ መራመድ ይወዳሉ ከቁርአን ከሐዲስ ይልቅ። የፈለገ ከቁርአን ከሐዲስ ጋር ቢጋጭ ስሜታቸው ምንም አይነት ቦታ አይሰጡም አላህ ያዘነለት ካልሆነ በስተቀር። ስለዚህ ለአላህ ምስጋና ይገባው። አላህ መርጦን እዚህ ቦታ ያገናኘን ስሜት አይደለም፣ ሱስ አይደለም፣ ጫት ልንቅም አይደለም፣ ወይም ቢድዓ ልንሰራ አይደለም፣ ድቤ ልንደበድብ ልንቀድም አይደለም። ቁርአን ሐዲስ አላህ ባስቻለ ልንናገር እናንተ መርሐባ ብላችሁ መስጂዳችሁን ናም ይኸው ሚሕራባችሁን ከፍታችሁልን ይሄ በጣም ትልቅ የሆነ የአላህ ስብሓነሁ ወተዓላ ስጦታ ነው። ብዙሃን ሰዎች ያጡት ነው። ደግመን ደጋግመን አላህ እንዳይወስድብን አላሁን ስብሓነሁ ወተዓላ እናመሰግናለን። እንደውም እንዲጨምርልን አላህ የተሻለ ኸይሩን እንዲያሰፋልን አላሁን ስብሓነሁ ወተዓላ እንጠይቀዋለን። በዛሬዋ በጁምዓ አላህ ዘንድ በላጭ በሆነችዋ ቀን ዱዓም ራሱ በጣም ሙስተጃብ የሆነበት ቀን ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው እንዳስተማሩ። ስለዚህ አላህን እንጠይቀዋለን ኸይራችሁን የበለጠ እንዲያሰፋው፣ የበለጠ አላህ ዲንን እንዲያስገነዝበን፣ ያላወቁትንም አላህ እንዲያሳውቃቸው፣ ሂዳያ እንዲሰጣቸው፣ ካሉበት ጥሜትና ስሜት እንዲላቀቁ፣ ከተያያዙትም ከማይጠቅማቸው ከሆነ ሱስም እንዲላቀቁ፣ የአላህን መስጂድ ቤት እንዲያከብሩ እንዲያልቁ፣ ቁርአን ሐዲስ ሊቀሩበትና ሊያቀሩበት ከዛ ውጭ የማንም መጫወቻ እንዳይሆን፣ መስጂድ ጫት መቃሚያ እንዳይሆን አላህ ከዚህ ሁሉ እንዲያላቃቸው አላሁን ስብሓነሁ ወተዓላ እንማጸናለን። የሁሉንም ልብ አላህ ክፍት እንዲያደርገው ወደዚህ ዲን ወደ ዲን አልኢስላም አላህ ስብሓነሁ ወተዓላ እንዲመልሳቸው ለእኛም ለእነሱም ለሁላችንም። ይኸው በዛሬዋ ቀን ሙሳፊርም ነን፣ አላህ ዳሞ ዱዓ ይሰማል። አላሁን ስብሓነሁ ወተዓላ እንጠይቀዋለን። የሁላችንም ኻቲማም አላህ ስብሓነሁ ወተዓላ እንዲያሳምርልን አላሁን ስብሓነሁ ወተዓላ ጠይቀዋለሁኝ። የተከበራችሁ አባቶች፣ ወንድሞች፣ አሳሳቢ የሆነ ነጥብ አላህ ቁርአን ላይ ደግሞ ደጋግሞ የጠቀሰው እንዲሁም ረሱላችንም ዓለይሂ ሰላቱ ወሰላም ከነጥቡ አሳሳቢነት በሐዲታቸው ደግመው ደጋግመው ያስተማሩት የሆነ ነገር ነው። ሰዎች በዚህ ዲን ላይ ሊወለዱ ይችላሉ፣ ወይም ከጊዜያት በኋላ ኢስላምን ሊያገኙት ይችላሉ። ግን የኢስላም መልኩ ነቢዩ ዓለይሂ ሰላቱ ወሰላም ከሄዱ በኋላ ብዙ አይነት መልክ ይዟል፣ ብዙ አይነት መንገድ ይዟል፣ ብዙ ነገር ተጨምሮበታል። ካላዋቂነት የመጣ ነው አብዛኛው። አንዳንዴም አውቀው ለሆዳቸው ሲሉ ሰዎች የጨመሩበት ብዙ ነገር አለ። አላህ ስብሓነሁ ወተዓላ እዚህ ዲን ላይ ለእኛ ለሙስሊሞች የሚወድልን ደግሞ ደጋግሞ ቁርአኑ ላይ የነገረን ነገር الاجتماع على مائدة الكتاب والسنة፣ በቁርአን በሐዲስ ገበታ እንድንሰባሰብ፣ በቁርአን በሐዲስ እንድንተሳሰር፣ በቁርአን በሐዲስ አንድ እንድንሆን፣ በዛ እንድንመራ አላህ ይወዳል፣ በዛ አዟል።
ይሄ ደግሞ ካልሆነ ተቃራኒው ነገር ይመጣል። አልእኽቲላፍ መለያየት የተባለው ያንን ደግሞ አላህ ይጠላዋል። ጉዳትም አለው። ለኛ ራሱ ጉዳቱን ብናቀው ኖሮ ልንጠላው የሚገባ ነገር ነው። ግን ሰዎች እጅቲማዕ የሚለው አንድነት የሚለውን አያውቁትም፣ ኺላፍ የሚለውንም አያውቁትም። ተገላቢጦሽ ነው ችግሩ። ይሄ እኮ ነው አላዋቂነት። ሰው ካላወቀ ያለበት ሽርክ የሚሰራው ሽርክ ተውሂድ መስሎት ይይዘዋል። ከዛ በኋላ ወደ ተውሂድ ደግሞ የሚጠራውን አካል ሽርክ ያመጣ ይመስለውና አዲስ ዲን አመጣብን ብሎ ይጮዋል፣ ይናገራል። ከራሱ ችግር ነው እንጂ ሰውየው ያመጣው ተውሂድ ሽርክ ሆኖ አይደለም። ሽርክ ያለው ራሱ ሰውየው ጋር ነው። እንደዚህ ካላዋቂነት ካለው ችግር አንዱ ሰዎች ራሳቸው ቢድዓ አምጥተው ዲናችን ላይ አዲስ ነገር ጨምረው መረጃ አምጡ ሲባሉ መረጃ ማምጣት እያቃታቸው ከዛ በኋላ ወደ አንድነት ሲጠሩ ኑ ወደ ቁርአን ሐዲስ ደግሞ ሲባሉ ያንን ጥሪ የሚያቀርብላቸው አካል ኺላፍ እንዳመጣ አድርገው ይስሉታል፣ ይተቹታል፣ ይወቅሱታል። ብዙ ጊዜ እኮ እንሰማለን በትችት ብዛት አንድ ሰው ወደ ተውሂድ ዳዕዋ ሲያደርግ ወደ ሱና ከተጣራ ስያሜ ሁላ ይሰጠዋል፣ ጥላሸት ይቀባል፣ የማሸሻ የሆነ ቃላት ሁሉ ይሰጠዋል። አንዳንዴ ትርጉም የሌለው የሆነ ማለት ነው። ለምሳሌ ብዛት ከሚባለው ወሃቢያ ይባላል። ምንድነው ወሃቢያ? ምን ስላደረገ? ወሃቢያ ምን ማለት ነው? ትርጉሙ ምንድነው? እነዚህ ሰዎች ምን አድርገው ነው? አላህን በብቸኝነት ተገዙ ካለ አንድ ሰው ወሃቢ፣ ቁርአን ሐዲስ ሲል ወሃቢ። ይህ አይቻልም፣ ይህ ተግባር ተውት፣ ቁርአንና ሐዲስ ተከልክሏል፣ አላህ ላይ ማጋራት ነው፣ ከባድ ወንጀል ነው፣ አላህ ሽርክን አይምርም ሲል ወሃቢ ይላሉ። በእነሱ አባባል እኮ ረሱልም ዓለይሂ ሰላቱ ወሰላም ወሃቢ ማለት እኮ ነው። ሰሓቦችም ወሃቢያ እየተባሉ ነብዩን ሰለላሁ ዐለይሂ ወሰለም እየሰደቡ ነው። ግን እነዚህ ወሃቢያ ነብዩን ማይወዱ፣ ነብዩን የሚጠሉ፣ ነብዩን የሚሳደቡ እንደዚህ እያሉ ተቃራኒ ተገላቢጦሽ። አለማወቅ ራሱ ያለው ጉዳት ይህ ነው የሚባል አይደለም። አልእጅቲማዕ መሰባሰብ፣ በቁርአን አንድ ሐዲስ፣ በቁርአንና በሐዲስ አንድ መሆን ኡመተ ኢስላም ብዙ ፈዋኢድ ብዙ ጥቅም አለው። ይበቃል። አላህ የሚወደው አላህ ያዘዘን ዒባዳ ነው። ስለዚህ እያንዳንዱ ሙስሊም ማወቅ ያለበት ነገር ልቡን ክፍት ማድረግ አለበት ለአንድነት፣ አካሉንም የተገራ ማድረግ አለበት። በቁርአን በሐዲስ ለመመራት ራሱን ሁሉም ሰው ዝግጁ ማድረግ አለበት። ምክንያቱም ከሐቅ በላይ ከቁርአን በላይ ማንም የለም። ፈማዛ ባዕደ አልሐቅ ኢላ الضلال ፈአና ቱስረፉን። ከሐቅ በኋላ ደግሞ ምን አለ? ከቁርአን በኋላ ጥመት እንጂ ሌላ ምን አለ? ከረሱል ዓለይሂ ሰላቱ ወሰላም ሐዲስ በኋላ ጥመት እንጂ ሌላ ምን አለ? ከሳቸው የተሻለ ሰው ልታመጣልኝ ነው? እገሌ ሼኼ ምናምን ብለህ ከነቢ ሰለላሁ ዐለይሂ ወሰለም ታስበልጥልኝ ነው? ከነሱ በላይ ነቢዩ ዓለይሂ ሰላቱ ወሰላም አያዝኑልንም፣ ለኛ አይራሩልንም፣ የተሻለን ነገር አላስቀመጡልንም። ካለማወቅ ነው። ስለዚህ አልኸይርያ ኸይር የተባለ ነገር ሁሉ በላጭነት የተባለ ነገር ሁሉ ለዲናችንም ለአኺራችንም ለዲናችንም ለዱንያችንም ለሁሉ ነገራችን የሚጠቅመን ነገር ቢኖር ወደ ቁርአን ወደ ሐዲስ መመለስ፣ በቁርአን በሐዲስ አንድ መሆን። ካልሆነ መዘዙ የከፋ ይሆናል። ተመልከቱ፣ ረሱል ዓለይሂ ሰላቱ ወሰላም በሐያት ያሉ ብቻቸውን ይህንን ዳዕዋ ይህንን ዲን ጀመሩ። ወደ ኢስላም መጣራት ጀመሩ። ያለፋል፣ ያደክማል። በጣም ለፉ፣ በጣም ደከሙ። ከባድ የሆነ ፊትና ደረሰባቸው። አላህ ደግሞ አገራውና አላህ የሻው ነገር ሆነ። ያ ሁሉ ባጢል ተንኮታኮተ፣ ሽርክም ተደመሰሰ፣ ባጢል ነው። ተውሂድም ነገሰ፣ ሐቅ የበላይ ሆነ። መካም ከሽርክ ጠራች፣ የሙስሊሞች ሀገር ሆነች። የዛኔ ሙስሊሞች በጣም ቁዋ ነበራቸው። ዓለም ሁሉ ስለ እስልምና ያወራል ባለበት ሆነ። ዓለም ሁሉ ስለ እሳቸው ያወራል። የትና የት ርቀት ሆኖ በጣም ሁሉም ከነሱ ይሰጋል። ገና ወደ እነሱ ሳይመጡ ገና ወደ እነሱ ሳይጓዙ ሳያስቧቸው ራሱ በስጋት ይዋጣሉ። ይህን ሁሉ ምን አመጣው? የእነዚህ ሙስሊሞች አንድነታቸው በቁርአን በሐዲስ አንድ ናቸው። የትኛውም በእርግጥ ሰሓቦች ሰው ናቸው፣ ይሳሳታሉ። ግን ሲሳሳቱ ወዲያውኑ ለቁርአንና ለሐዲስ እጅ እግር ይሰጣሉ። ተመላሾች ናቸው። አይገሌ ብሏል፣ ሼኽ እንትና ብሏል፣ አባቴ ይሄን አድርጎታል፣ የለመድነው ነው። እንደዚህ አይነት አማርኛ አልነበረም። ቀጥታ ረሱል ዓለይሂ ሰላቱ ወሰላም የሆነ ነገር ካሉ ሰሚዕና ወአጣዕና ነው የሚሉት። አላህ ራሱ እንዳለው ቁርአን ላይ ቃለ አላሁ ተዓላ إنما كان قول المؤمنين إذا دعوا إلى الله ورسوله ليحكم بينهم أن يقولوا سمعنا وأطعنا وأولئك هم المفلحون. የአማኞች ንግግር ወደ አላህ ወደ መልእክተኛ ወደ ቁርአን ወደ ሐዲስ ጥሪ ሲቀርብላቸው ሰምተናል ታዘናል ሊሉ ነው። እንደነዛ እንደ በኒ እስራኤል ሰምተናል አምፀናል አይሉም።
በኒ እስራኤሎች ቀልባቸው ደረቅ ስለነበረ ነቢያቶቻቸው ሐቅን እያስቀመጡላቸው ሰሚዕና ወዐሰይና ይላሉ። አማኞች ግን ይህ ባህሪ የለባቸውም። ፈላህ የሚወጡት የቅያማ ቀን ከእሳት የሚድኑት ጀነት የሚያገኙትም እነዚህ ናቸው። ለቁርአን ለሐዲስ ተገዢ የሆኑት ሌላ አማራጭም አይፈልጉም። ቁርአንና ሐዲስ የሆነ ነገር አስቀምጦ እስቲ የተሻለ ካለ የሚያግራራልን ካለ እሳቸው ምን ይላሉ? እዛ ያለው ሼኽ እንደዚህም አይሉም። ምርጫቸው ቁርአን ሐዲስ ነው። ከቁርአንና ከሐዲስ ውጪ ሌላ ሊያማርጡ እንደማይገባ ወንዱም ሴቱም አማኞች አላሁ ስብሓነሁ ወተዓላ ቁርአን ላይ ያስቀምጦታል። ነዓም ቃለ አላሁ ስብሓነሁ ወተዓላ
وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا.
አላህ አዛኙ ጌታ ተገቢ አይደለም ወንድ ለሆነው ሙእሚን ሴት ለሆነችው ሙእሚን አላህና መልእክተኛው አንድን ነገር ካዘዙ አንድን ነገር ከወሰኑ አማራጭ ሊፈልጉ አይገባም። የተሻለ ከየት ያገኛሉ? ከአባት ከእናቶቻችን በላይ አርሐሙ ራሒሚን አላህ ያዝንልናል። ከአባት ከእናቶቻችን በላይ ረሱል ዓለይሂ ሰላቱ ወሰላም የበለጠ ያዝኑልናል። ታዲያ ማን ጋር ነው የምንሄደው? የተሻለ የሚያዝንልን ኖሮ ነው? የተሻለን ኸይር የሚሰጠን የሚያመላክተን አካል ኖሮ ነው? አበደን። ስለዚህ እውነት አማኞች ከሆን ከቁርአን ከሐዲስ ውጪ አላህና መልእክተኛው ካስቀመጡት ውጪ አማራጭ ልንፈልግ አይገባም። ለዛ ነው አላህ አማራጭ የሚፈልጉ የተሻለ አለ ብለው የሚያስቡ ከስሜታቸው ጋር የሚሄድን ነገር የሚፈልጉ ሰዎች አላህ ዛተ እዛው አያ ላይ ወመን ያዕሲ ላህ ወረሱለህ አላህና መልእክተኛውን የሚጻረር የእነሱን ትእዛዝ ትቶ ሌላ ትእዛዝ እገሌ ብሏል እገሌ ብሏል እንደሚባለው ብዙ ጊዜ ይህንን የሚያደርግ ሰው ከሐቅ ስቷል፣ ግልጽ የሆነ ጥመት ላይ ገብቷል። ቶሎ ይመለስ፣ ተውበት ያድርግ፣ ካልሆነ ራሱን ለጥፋት ይዳረጋል ነው።
فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم
እንዳለው አላህ ተጠንቀቁ፣ ጥንቃቄ ያድርጉ። ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር ወስነው ሲያበቁ አውቀው የሚኻልፉ ሌላ ተቃራኒ የሚሆኑ ሰዎች አላህን ይፍሩ፣ ይጠንቀቁ። አላህ ፈተና ይሰልጥባቸዋል። አላህ ዱንያ ላይ ይፈትናቸዋል። ከዲናቸው ሊወጡ ይችላል። ወይ ቢድዓ ላይ ይወድቃሉ፣ ወይ ሽርክ ላይ ይወድቃሉ፣ ወይ የሆነ በላ ይጥልባቸዋል አላህ፣ ወይም አሳማሚ ቅጣት ይመጣባቸዋል እያለ አላሁ ስብሓነሁ ወተዓላ ያስጠነቅቃል።
ካነ ልሙስሊሙነ ፊ ዒዛ ወሪፍዓ ወመጅድ።
ሙስሊሞች በሰሓቦች ጊዜ በጣም ከፍታ ላይ ነበሩ። የዛ ከፍታ መንስኤው ምንድነው ካልን አልእጅቲማዑ ዐለል ኪታብ ወሱና። ሁሉም በቁርአን በሐዲስ የሚመራ ነው። ሰው ናቸው፣ ሲሳሳቱ ወዲያውኑ ይመለሳሉ። ቁርአንና ሐዲስ ላይ ተብሏል ከተባለ ወዲያውኑ። ለዚህ ደግሞ በጣም ብዙ ምሳሌ አለ። ግን አንድ የሚገርም ምሳሌ ላስቀምጥላችሁ። መጀመሪያ የሚሰገደው አላህ ቂብላን ሳይቀይረው ወዴት ነበረ? ከካዕባ በፊት ወዴት ነበር የሚሰገደው? ወደ በይተል መቅዲስ ወደ አቅሳ ነበር የሚሰገደው። የነቢያቶች ቂብላ ነው። መዲና ገብተው ነቢዩ ዓለይሂ ሰላቱ ወሰላም 16 እስከ 17 ወር ያለው የሚሰግዱት ወደ ቤተል መቅዲስ ነው። ለካዕባ ጀርባ ነበር የሚሰግዱት፣ ግን ወደ ካዕባ መስገድ ይወዳሉ እሳቸው። ከዛ አላህ ቁርአን አወረደ። ቂብላውን አላህ ቀየረ። ወደ ፈለገው አላህ ማዘዝ ይችላል። ምናመልከው ካዕባን ሳይሆን የካዕባን ጌታ ነው። ምናመልከው አቅሳን ሳይሆን የአቅሳን ጌታ ነው። ወዴትም ዙሩ ካለን አላህ እንዞራለን። ይሄ ነው ቢር ብሎ ማለት አላህ ወዳዘዘን መዞር። ይሄ አላህ የሚወደው ነገር ነው። አላህም ቁርአን ላይ ያስቀመጠው ነገር ነው።
قد نرى تقلب وجهك في السماء فلنولينك قبلة ترضاها فول وجهك شطر المسجد الحرام وحيثما كنتم فولوا وجوهكم شطره።
የትም ቦታ ብትሆኑ ፊታችሁን ወደ ካዕባ አቅጣጩ በማለት አላህ ያስቀምጣል። ከዛ በኋላ ይሄ ያልደረሳቸው ሰሓቦች ቁባ ሌላ መስጂድ የሚሰግዱት ወህይ መውረዱን አልሰሙም። ወደ አቅሳ ነው የሚሰግዱት፣ ወደ ቤተል መቅዲስ። አንዱ ከረሱል ሰለላሁ ዐለይሂ ወሰለም ጋር ወደ ካዕባ ሰግዷል፣ አውቋል፣ ዒልሙ ደርሶታል። መጣና እየሰገዱ እንዳለ ምን አላቸው? ኢነል ቂብለተ ቀድ ሑዊለት፣ ቂብላ እኮ ተቀይሯል ወደ ካዕባ አላቸው። ቆይ ሰላት ላይ እንጨርስ፣ ከጨረሱም በኋላ እንወያይበታለን። ቆይ እናስብበት። እኛ እስካሁን የሰገድነው ወደዛ ነው። እኛ እናቀለህም፣ ይሄ የምናውቀው ነገር አይደለም፣ አዲስ ነው ያመጣኸው አላሉ። እዛው ሰላታቸው ላይ ሆነው ኢማሙም ማእሙሙም በአጠቃላይ ሰላቱን ሳያሰላምቱ ወደ ካዕባ ዞሩ። ይሄን ያክል ለቁርአን ለሐዲስ ያላቸው ታዛዥነት ሱብሃንአላህ። አንዳንድ እየሸመገሉ ነቢዩ ዓለይሂ ሰላቱ ወሰላም በባልና ሚስት መካከል ሊያስታርቁ ይፈልጋል። ወይ ያ ባል አምርሯል መኖር አይፈልግም፣ ወይ ሴትዮ አምርራለች መኖር አትፈልግም። በቂ ምክንያት ይኖራቸዋል። ግን ሲያማልዱ እነዛ ሰዎች ምን ያሉ? ትእዛዝ ነው እንዴ? ትእዛዝ ከሆነ እቀበላለሁኝ፣ ቢመረኝም ባልወዳትም እኖራለሁኝ ነው። ወይስ እያስታረቁን ነው? አይ እርቅ ነው፣ እያዘዝኩም አይደለም። እርቅ ከሆነ አልቀበለውም፣ እመልሶታለሁ። ትእዛዝ ከሆነ ግን የእርሶን ትእዛዝ መቀበል ግድ ነው፣ ባልወደውም እኖራለሁ። ይህን ያክል ነበሩ። ከሚጠሉት ሰው ጋር ራሱ ለመኖር ዝግጁ ናቸው። ለምን? ለረሱል ዓለይሂ ሰላቱ ወሰላም ትእዛዝ። ወላሂ ነው ምስጢሩ። ትናንት ኢስላም የበላይ የሆነበት፣ ሙስሊሞች አንገታቸውን ቀና ያደረጉት፣ አንድ ሆነው ተዋደው ተፋቅረው እንደ አንድ አካል የሆኑት በቁርአንና በሐዲስ ስለተሳሰሩ እኮ ነው። አላህም ቁርአኑ ላይ ያዘናል። በቁርአን በሐዲስ አንድ እንሆን። ዒስማ ነው ለኛ ራሱ ጥቡቁነት ነው። ከጥፋት ጠላት ከሚሳለቅብን፣ ጠላት ከሚገድለን፣ ከሚያሳድደን፣ የተለያየ መከራ እንዳይመጣብን መጠበቂያ ነው በቁርአን በሐዲስ አንድ መሆን። አላህ ምን ይላል? ሱረቱል ዕምራን ላይ ተመልከቱ። ቃለ አላሁ ስብሓነሁ ወተዓላ
واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
واعتصموا بحبل الله ተጠበቁ፣ ጥብቁነትን የምትፈልጉ ከሆነ በአላህ ገመድ አለ። ምን አሉ ሰሓቦች ሲፈስሩት? ቢሐብልላህ አይ ቢኪታብላህ፣ በአላህ ቁርአን። አንድነት ቢመጣው በቁርአን ነው። በሌላ ነገር አንድነት የለም አበደን፣ ኺላፍ እንጂ። አላህ ከተቃራኒውም ነገር አስጠነቀቀ። ወላ ተፈረቁ፣ መለያየት እንዳይኖር። ቁርአን ማለት ለሁሉም ነው። ለገሌ ለተወሰነ ለአንድ ሰፈር ወይ ለዚህ መስጂድ፣ ከዛ ያኛው መስጂድ ደግሞ በፈለገው ልሄድ፣ ላ፣ ለሁሉም ለሙስሊሞች ያወረደውን አላህ ስብሓነሁ ወተዓላ ሁደን ሊናስ ወበይናት ሚነል ሁዳ ወልፉርቃን። ቁርአን ለሰው ልጆች ሁሉ መመሪያ ነው ይላል አላሁ ጀለ ወዓላ። የተብራሩ አያቶችና አንቀጾች ናቸው። ሐቅና ባጢልን የሚያብራራ ነው ይላል አላሁ ጀለ ወዓላ። ለተወሰኑ ሰዎች የወረደ አይደለም፣ ለሁሉም። እያንዳንዱ ሙስሊም ሙስሊም ነኝ ካለ ለቁርአን ለሐዲስ ተገዢ መሆን መቻል አለበት። ከስሜቱ ጋር ቢጋጭም፣ ከባህሉ ጋር ቢጋጭም፣ ከቤተሰብ ጋር ቢያጣላው የአላህ ትእዛዝ መቅደም አለበት። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። እንወቅ እንጂ ወደዚህ ዱንያ የመጣነው ለአጭር ጊዜ ነው። አላህ ሊፈትነን ነው። ማን ነው መልካም የሚሰራው? ማን ነው እኔን የሚታዘዘኝ? ማን ነው የሚያምፀኝ? የሚታዘዘኝን ደህና የሆነ ክፍያ፣ ደህና የሆነ ጀዛ ይሰጠዋል። ያመፀኝ እምቢ አለ ቅጣቴ ብርቱ ነው። አላህ ሊያይ ፈልጎ ነው። ስለዚህ ልንፈተን እንጂ የመጣ ነው እንደፈለግን ልንኖር አይደለም አበደን። ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን እንዳለ አላሁ ጀለ ወዓላ። ኢዘን ፈላ ቡደ ሚን አልኢዕቲሳም ቢልኪታብ ወሱና። እውነት ሙስሊሞች ነን ካልን በቁርአን በሐዲስ አንድ መሆን እንችላለን። የአንድነት በር ክፍት ነው። ግን ሰዎች የሚነዙት የሚያወሩት ነገር ሁሌ የውሸት አንድነት ይፈልጋሉ። በባጢል ላይ አንድ እንድንሆን፣ በቢድዓ ላይ አንድ እንድንሆን አበደን። በቢድዓና ደግሞ በባጢል ስሜት እያራመዱ ሱናን እየኻለፉ ቁርአንን እየረገጡ እየኻለፉ አንድነት የለም፣ ጥመት ነው። አላህንም የሚያስቆጣ ነገር ነው። ጠላትም ራሱ እኛ ላይ ይሳለቅብናል። ዛሬ ሙስሊሞች በተለያዩ አገር ሐታ በአገራቸው የሙስሊም አገር ሆኖ ሲያበቃ ካፊሮች እንደፈለጉ የሚሳለቁባቸው፣ እንደፈለጉ የሚገድሏቸው፣ የሚያሳዷቸው፣ ምን የሚያደርጓቸው ሶሪያም ላይ ፍልስጤም፣ የመን፣ ምን ምን ኢራቅ ስንትና ስንት ጥግ የደረሰ ሀብት አላህ ሰጥቷቸው ጠግበው ሲያበቁ ሆዳቸው ሞልቶ ሲያበቃ ግን ቁርአንን ሲረግጡ፣ ሐዲስን ሲኻልፉ፣ የፈረንጆችን ሱና ሲከተሉ፣ የረሱላችን ሰለላሁ ዐለይሂ ወሰለም ሱና ሲተው አላህ ውርደት አከናነባቸው።
እቤታቸው ላይ መኖር አልቻሉ፣ አገራቸው ላይ መኖር አልቻሉ። ምክንያቱ ምንድን ነው? አላህ የሰጣቸውን ትልቁን ቁርአን ትተው በዲሼ የሚያዩት የሚመለከቱት የዛን ነጭ ኳስ ተጫዋች ወይም ፊልምና ድራማ የሚሰራ የእሱን ሱና ይከተላሉ። አላያችሁም? ከተማ ያለው አብዛኛው ወጣት ጸጉሩን እንዴት ነው የሚቆረጠው? ረሱል ሰለላሁ ዐለይሂ ወሰለም ባዘዙት መልኩ ነው አይደለም። የሆነ ኳስ ተጫዋች እንደሚቆረጠው በዚህ በኩል ይቆርጠዋል፣ በአንድ በኩል ይተዋል፣ አንድ በኩል ያሳድጋል፣ አንድ በኩል ይተዋል። ይሄ ደግሞ የሸይጣን ስራ ነው። አለባበሱንም ተመልከቱ። ጠባብ የሆነ ልብስ እፍረተ ገላው እየታየ ምን ሆና ነው? እገሌ የሚባል የሆነን ፈረንጅ አይቶ ነው። ያ አኺ ረሱል ዐለይሂ ሰላቱ ወሰላም እሳቸውን አትከተልም? የእሳቸው ሱና አይሻልህም? ለአንተ ከራማ አይደለም? ዱንያም ለአኺራም ለአጅር የምታገኝበት አይደለም? ከእሳቸው የተሻለ የምትከተለው አካል አግኝተህ ነው። ነገር ግን ይህንን ሱና ሲተው አላህ ዱንያቸውንም ዲናቸውንም ሁሉ ነገራቸውም ተበላሸ። ጠላት እየመጣ እንደፈለገ ይረግጣቸዋል። የፈለገ ጦር እየመጣ ይፈጫቸዋል። አላህ እነሱን መርዳት አቅቶት እኮ አይደለም። አላህ ዝንጉ ሆኖ እኮ አይደለም። አላህ ረስቶ አይደለም። እነዛን ሙስሊሞች ግን ቁርአንና ሐዲስን እርግፍ አድርገው ተው። በጣም የተበላሹ ሰዎች ሆኑ። አብዛኛው ማይሰግድ ነው። ግማሹ ረመዳን ላይ ነው የሚሰግደው፣ ግማሹ ባሰኘው መልኩ ነው የሚሰግደው። ባገኘው ቦታ ባገኘው ሰዓት ለሰላት ራሱ ብዙ ቦታ የለም ሰጋጁ። አላህ ያዘነላቸው ጥቂት ሰዎች ብቻ ቁርአንና ሐዲስን ይዘዋል። እነሱ ራሱ በእነዛ ሙስሊሞች አዛ ይደርስባቸዋል፣ ይሸማቀቃሉ። ለምን? ቁርአንን ስለያዙ እያጥሏሏቸው። ተው ይሄንን ተው እናንተ እኛ መንገድ አትኻልፉ እያሉ ኺላፍ አመጣችሁ እያሉ ይወቅሷቸዋል። ማን ነው ኺላፍ ያመጣው? ራሳቸው። ወላ ተፈረቁ መለያየት እንዳይኖር አትለያዩ ይላል አላሁ ጀለ ወዓላ። ምክንያቱም መለያየት ካለው መዘዝ አንዱ ሙስሊሞችን ያዳክማል፣ ይበታተናሉ፣ እርስ በርስ ጠላት ትሆናለህ። ያንተ ወንድም ነው አላህ ያለው ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች ወንድማማቾች ናቸው። ረሱልም ዓለይሂ ሰላቱ ወሰላም ያሉት ይሄ ነው። መሰሉ ልሙእሚኒን ፊ ተዋድህም ወተራሑምህም ወተዓጡፍህም ከመሰል ልጀሰድ ልዋሒድ። አማኞች ሲዋደዱ ሲተዛዘኑ፣ አንዱ ለአንዱ ሲራራ እንደ አንድ ሰውነት ናቸው የተባሉ። ዛሬ ግን ሙእሚኖች ምድር ላይ እንደዛ ናቸው። ጠላት ከዛ ከሙስሊም ወንድሙ በላይ ጠላት የሌለበት ይመስል ድረስ ካፊሮችን ረስተዋል፣ እርስ በርስ ጠላት ሆኗል። ምክንያቱ ምንድን ነው? ቁርአንና ሐዲስን ሲተው፣ ቁርአንና ሐዲስን ሲኻልፉ። አትለያዩ። መለያየት ካለ ውርደት ይመጣል፣ ኃይልም አይኖራችሁም፣ ደካማ ትሆናላችሁ። ሙስሊሞች ደግሞ ሁሌ ጠላት አለባቸው፣ ኩፋሮች አሉ። ስለዚህ እነሱ የፈለጉትን ነገር ያደርጋችኋል። ተው እያሉ አላህ ተው እያለ አላህ ቁርአን ላይ ስንት ቦታ ያስጠነቅቀናል። ናም ባረከላሁ ፊኩም። ቃለ አላሁ ሱብሓነሁ ወተዓላ وأطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم واصبروا إن الله مع الصابرين። አላህና መልእክተኛው የሚያዟችሁ እሺ ብላችሁ ታዘዙ። ከአላህና ከመልእክተኛው ማንንም አታስቀድሙ። ሐታ ለምን ወላጅ አይሆኑም ለኛ ውድ የሆኑት ለመገኘታችን ሰበብ የሆኑት አባትና እናት እነሱ እንኳን ቢሆኑ አላህና መልእክተኛው ላይ አታስቀድሙ። እንደ አላህና እንደ መልእክተኛው አያዝኑልህም። ወላጅ የሚያዝንልን ለሆዳችን ለጀሰዳችን ነው። አላህና መልእክተኛው ግን ለቀልባችን እሳት እንዳንገባ ነው የሚያዝኑልን፣ ጀሃነም እንዳንገባ። ዛሬ ወላጅ የዱንያ እሳት እንዳያቃጥልህ በጣም ያዝናል፣ ሆድህም እንዳይራብ ያዝናል። ስለ አኺራው እሳት ግን እውቀት ስለሌለው እንደውም ወደ አኺራው እሳት ራሱ ይጠራሃል፣ ወደ ሽርክ ይጠራሃል። ስለማያውቅ ማለት ነው፣ ካላዋቂነት የተነሳ። ልክ የነቢዩላህ ኢብራሂም አባት አዘር ልጁን ወደ ሽርክ ወደ ኩፍር ይጠራ እንደነበረው ልጅ ወደ ተውሂድ ወደ ጀነት ይጣራል፣ ህዝቦቹ ደግሞ ወደ ሽርክ ይጠሩታል። ስለዚህ ከአላህና ከመልእክተኛው በላይ የሚያዝንልን ማንም ስለሌለ አላህና መልእክተኛው የሚያዟችሁን እሺ በሉ። ወላ ተናዘዑ፣ መጨቃጨቅ እንዳይኖር። አንድ ሰው ቁርአን ካቀረበ ሐዲስ ከተናገረ ተቃራኒ አካል ሊኖር አይገባም። ሁሉም ወደ ራሱ መለስ ብሎ ለምንድን ነው ይህን ቁርአን አያ ማልሰራበት? ለምንድን ነው ይህንን ሐዲስ ማልሰራበት? ችግሬ ምንድን ነው? ቁርአን የኔ አይደለም ወይ? ለእነዚህ ሰዎች ብቻ ነው ወይ? ሐዲስስ የኔ አይደለም ወይ? እንደ ረሱላችን ሰለላሁ ዐለይሂ ወሰለም አልወዳቸውም እንዴ? ምን ሆኜ ነው እያለ ከራሱ ጋር ቆም ማለት አለበት እንጂ ከሱ ጋር ስለተጋጨ ብቻ ተወው ይሄንን ቁርአን አያ፣ ይሄን ሐዲስ ተወው፣ ይሄ ኺላፍ ያነሳል፣ ኺላፍ አታምጣ እያለ ራሱ ኺላፍ አምጥቶ ገና ደግሞ ቁርአንና ሐዲስን የሚያስቀምጥ አካል ይተቻል። ሱብሃንአላህ፣ ይሄ ተገቢ አይደለም። ጭቅጭቅ አይኖር። ፈተፍሸሉ፣ መጨቃጨቅ ካለ ውርደትና ሽንፈት ይመጣል፣ ጉዟችሁ አይሳካም ይላል አላህ ሱብሓነሁ ወተዓላ። ወተዛበ ሪሑኩም፣ ኃይላችሁም ይዳከማል፣ ጠላት አለባችሁ ደግሞ። ስለዚህ ሰብር አድርጉ ቁርአንና ሐዲስ ላይ።
يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم። በአላህና በመልእክተኛው ላይ ማንንም አታስቀድሙ። የማንንም አመለካከት ይህ መልካም ነው ቢለን፣ ይህ ይሻላል ቢለን፣ አላህ ቁርአን ላይ አስቀምጦ ሲያበቃ ተቃራኒውን ነገር ልንቀበለው አይገባም። አይ ተሳስተሃል፣ ቁርአን የሚለው እኮ ይሄ ነው። ተሳስተሃል يا أخي፣ ሐዲስ የሚለው እኮ ይሄ ነው። ሰሓቦች አያውቁትም፣ ስለዚህ ተሳስተሃል ተመለስ ይባላል። የፈለገ ወዳጅ ይሁን ወላጅም ይሁን ከወላጅ በላይ ደግሞ ማን አለ? ሌላው አካል የበለጠ ነው። ሰዎችን እንደውም ወደ ቁርአን ወደ ሐዲስ መጣራት አለብን እንጂ ቁርአንና ሐዲስ ሲነገር ዛሬ ሙስሊሞች ያንገሸግሻቸዋል። ኺላፍ ያነሳል ይላሉ። ኺላፍ እኮ ራሳቸው ነው እያነሱ ያሉት። ተውሂድ ሲባል ኺላፍ አታንሳ፣ ኺላፍ ያነሳው አንተ ነህ። ተውሂድ ማለት አላህ Subhanahu Wa Ta'ala ፍጥረታትን የፈጠረበት የሆነ ዓላማ ነው። የተጠላ ነው መለያየት። የመለያየት መንስኤው ጀህልና ነው። ከቁርአን ከሐዲስ መውጣት ነው። ቁርአንና ሐዲስን መተግበር ማለት መለያየት አይደለም። ጥቂት ሰዎች ቁርአንና ሐዲስ ስለያዙ እነሱ ካለፉ ሊባል አይገባም። የካለፈው ብዙ ቢሆንም እነዛ በቁርአንና በሐዲስ አንሰራም የሚሉ ስሜታቸውን የሚከተሉ ሰዎች ናቸው። ቢድዓ የሚከተሉ ሰዎች ናቸው። ኺላፍ በጣም የሚያመጣው ነገር ደግሞ ቢኖር ቢድዓ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩትን መስራት፣ ያላዘዙትን መስራት፣ ስንት ያዘዙት ሱና እያለ ያንን አሻፈረን ብሎ እያጥላላ ተቃራኒ ሆኖ ምንም መረጃ የሌለው ነገር አምጥቶ መስራት። ለምሳሌ አሁን ብዙ ሙስሊሞች ዘንድ የሚሰራው ጀማዓ ሰላት ይሰገዳል፣ ኢማም ያሰላምታል። ከዛ በኋላ በጀማዓ አንድ ላይ ዚክር ይላሉ። ረሱል ዓለይሂ ሰላቱ ወሰላም በንግግርም በተግባርም አላስተማሩም። ዚክር ይላሉ፣ ያሰማሉ፣ ለሰሓቦች ያስተምራሉ። ግን ኑ በጀማዓ አብረን እንበል አላሉ። ሰላዋት ላይ ቁርአን አላህ አስቀምጧል፣ ነቢዩም ዓለይሂ ሰላቱ ወሰላም አስቀምጧል። ትልቅ ዒባዳ ነው፣ አጅር አለው፣ ብዙ ፈዳኢል ትሩፋት አለው። ተጠቅሶ የሚያበቃ አይደለም እዚህ ቦታ ላይ። ግን ነቢዩ ዓለይሂ ሰላቱ ወሰላም ኑ እያሉ ሰው ሲሞትም ይሁን የትኛውም ቦታ ላይ ኑ በጀማዓ ሰላዋትን በል፣ اللهم صل وسلم على نبينا محمد የመሳሰለው በጫት በምርቃና ገና ጫወታ። ሰላዋት ዒባዳን የሚጨፈርበት እኮ አይደለም። ሰላዋት ለማውረድ ድቤ ያዙኝ ልቀቁኝ ነሸጠኝ ምናምን እያላበው፣ ኧረ እንደዛ አይደለም። ያ ዒባደላህ ዒባዳ እኮ ነው፣ ዲን ነው። ሰዎች በጀህልና ምክንያት ዒባዳን ራሱ መጫወቻ አድርገውታል። ሰለዋትን አርክሰውታል። ሰለዋት ሆድ መሙያ ሆነዋል። ዱዓ እየተባለ ከእንደገና ዱዓ ትልቅ አላህ የሚወደው ዒባዳ ሆኖ ሲያበቃ በጀማ ሁሌ ቋሚ ዱዓ ያደርጋሉ። ከነቢ ሰለላሁ ዐለይሂ ወሰለም በላጭ ሆናችሁ ነው ወይስ ምንድነው ምክንያቱ? እንዲህ አይነት ቢድዓዎች ናቸው ልዩነት የሚያመጡት። ይሄንን ቢድዓ እነሱ ባያመጡ ያኛው አካል ደግሞ ኺላፍ አመጣ አይባልም። ቢድዓ ባይኖር ሁሉም አንድ ይሆናል። ስለዚህ ኺላፍ የለም። ኺላፍ ያመጣው ቢድዓ ያመጣው ሰው የሆነው እንጂ ቢድዓ አልሰራም ያለው ሰው ኺላፍ አመጣ አይባልም። ሰዎች እኛ ጥፋት ሲያጠፉ በጀማዓዊ ነገር መረጃ የሌለውን ነገር ሲሰሩ አንሰራም ይሄንን ካለን እኛ ካለፍን አይባልም። የካለፉት እነሱ ናቸው። ለምን? ቁርአንና ሐዲስን ካለፈዋል እንጂ እኛ ስለተጋጨን ቁጥራችን አናሳ ስለሆነ እኛ ልንወቀስ አይገባም። መወቀስ ያለበት በዓድል በፍትሐዊነት ከቆምን መረጃ የሌለውን የሚሰራው ሰው ብዙም ይሁን ያ ሰው ትልቅም ይሁን ሼክም ይሁን የፈለገ ደረጃ አይኑረው ከቁርአንና ከሐዲስ በላይ ቦታ ያለው ማንም የለም። ሁሉም ከቁርአን ከሐዲስ በታች ነው። ሁላችንም ከረሱል ዓለይሂ ሰላቱ ወሰላም በታች ነን እንጂ በላይ አይደለም። አላህን መፍራት እኮ ያስፈልጋል። ስለዚህ ዲን እኮ አማና ነው። ነገ እኮ አላህ ፊት እንጠየቅበታለን። አላህ ምንድን ያለ ይሄንን ዲን ይሄንን አማና ሰማይ ተሸከሚ ሲላት ምንድን ነው ያለችው? ምድር ይሄንን ዲን አንቺ ተሸከሚ ሲላት አላህ ምንድን ነው ያለችው? ተራራዎችን አላህ ሲያሸክማቸው ምንድን ነው ያሉት? አንችልም፣ ይሄንን ዲን እኛ አንወጣውም፣ አማናው ከባድ ነው እኮ ነው ያሉት። ሰው ልጅ ግን ደፋር ስለሆነ ችግር የለውም ብሎ ይሄንን አማና ተቀበለ። ግን ሙስሊም የሆነው ራሱ በዲኑ እንዴት ነው የሚጫወተው? እንዴት ነው የሚያላግጠው? የታሉ ሰጋጆች? ጁማ የሰገዱት አስር ላይ የታሉ? ፈጅር ሰላት ላይ የታሉ? ዒሻ ላይ የታሉ? ፈጅርን ፈርድ ያደረገው ጁማ ያደረገው ጌታ ራሱ ነው። ግን ሰላት ላይ ራሱ የሚጫወተው ሰጋጁ ምን ያክል ነው? የማይሰግደውስ ምን ያክል ነው? ሌላም ዒባዳ ላይ የሚያላግጠው የሚጫወተው ምን ያክል ነው? ይህ አማና አላህ Subhanahu Wa Ta'ala ፊት እኮ የምንጠየቅበት ነው። አላህ ምን ይላል?
إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا።
ይህንን አማና ለሰማይ ተቀበይ ስንላት አልችልም እኔ አልወጣውም ማለት። ምድር ተቀበይ ስትባል በዛ ግዝፈቷ እኔ አልችልም ማለት። ለተራራም ይህንን አማና ተሸከሚ ስትባል እኔ አልችልም እኔ አልወጣሁም። በጣም ሰጓ። ለአላህ አመጽ ፈልገው እኮ አይደለም።
አንቀበልም ሳይሆን ይሄን አማና በአግባቡ አንወጣም ነው እንጂ እምቢ አይሉም ለአላህ Subhanahu Wa Ta'ala። ግዑዝ ሆነው ሲያበቁ ግዑዝ ናቸው። ሰው ልጅ ግን አቅል አለው፣ ከነሱ ይሻላል፣ ይበልጣል በአቅሉ ማለት ነው። ሰው ልጅ ተሸከመው ምን አለበት? ግን በጣም በዳይ፣ አላዋቂ፣ በጣም መሀይም ነው ሰው ልጅ ይላል አላህ Subhanahu Wa Ta'ala። ስለዚህ አላህን መፍራት አለብን ነው። ስለዚህ ዲን አላህ ይጠይቀናል። ሟቾች ነን፣ ነገ አላህ ፊት እንቆማለን። ስለ ረሱል ዓለይሂ ሰላቱ ወሰላም ይጠይቀናል። በሱናቸው ምን ያክል ሰራን? ሐዲታቸው ሲነገረን የምናሳየው ስሜት ምን ያክል ነበር? የእሳቸውን ሱና የሚሰራ ሰው ስናይ እንዴት ነበር? እንቆጣ ነበር ወይ? ሱናቸውን የሚሰራ ሰው ስናይ ደስተኛ ሱና የምንወድ ሰዎች ነበርን? ከሆነን አልሐምዱሊላህ ጭማሪ ያስፈልጋል። ካልሆነን ግን ከአሁኑ መፍራት ቆም ማለት፣ ምክንያቱም ነገ አላህ Subhanahu Wa Ta'ala ፊት ቆመን ከመጠየቃችን በፊት አልኺላፉ ሸር፣ ኺላፍ ሸር ነው፣ ፉርቃ ሸር ነው፣ ቢድዓ ሸር ነው፣ አዲስ ነገር ማምጣት ሸር ነው። ከቁርአንና ከሐዲስ መውጣት ወላሂ ሸር ነው። ከሱ በላይ ሸር የለም። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ መሰላችሁ ሐዲታቸው ላይ? إن الله يرضى لكم ثلاثا ويكره لكم ثلاثا። አላህ ሶስት ነገሮችን ብትሰሩ ይወድላችኋል፣ በተቃራኒ ደግሞ ሶስት ነገሮችን ስትሰሩ ይጠላል፣ አላህ አይወደውም አሉ ረሱል ዓለይሂ ሰላቱ ወሰላም። እንግዲህ አላህ የሚወደው ነገር ሲባል ሙእሚን እኮ መጓጓት አለበት። ምንድነው አላህ የሚወደውን ነገር መስራት አለብኝ፣ እንደው ባልችል እንኳን አላህ የሚወደውን መውደድ መቻል አለብኝ መስራት እስክችል ድረስ ልንጠላ አይገባም። አላህ የሚወደውን ነገር መስራት አልቻለም፣ እስከዛ መውደድ አለበት። በዛ ምክንያት ራሱ አላህ ሂዳያ ሊሰጠው ይችላል። እኛ አንድን ሱና ሐይ ማድረግ ካቃተን ሱና ሐይ የሚያደርግ ሰው ስናይ ደስተኛ መሆን አለበት። ለምን እንጠላዋለን? ምን አጠፋ? ምን ደረሰብን? አንድ ሰው ጺሙን አሳደገ፣ ረሱል ዓለይሂ ሰላቱ ወሰላም ስላሳደጉ ስላዘዙ ብሎ፣ እኛ ደግሞ አላህ አላገራውም ተሳነፍን። እዚህ በር ላይ ተውበት ማድረግ አለብን። ግን ሌላው ይሄንን ሱና የሚሰራ ስናይ ልንጠላ አይገባም። ይሄ ወሃቢያ፣ ይሄ እንደዚህ፣ አንተ ጺማም፣ አንተ እንደዚህ ሊባል አይገባም። ይሄ እኮ አደጋው መዘዙ እኮ ከባድ ነው። ከዲን እኮ ያሾልካል። ብዙ ሰዎች አያውቁትም እንጂ ከኢስላም ያስወጣል። የእሳቸውን ሱና አይደለም ያንን ይቀርና ሲዋክ መፋቂያ ራሱ አንድ ሰው ቢያጥላላ ምን ያደርጋል? ይሄ እንጨት ስለ መፋቂያ አጅራለሁ ብለህ ትናገራለህ? ይሄ ወደዛ ብሎ ቢወረውረው ራሱ እኮ ይሄ እኮ ከኢስላም ያስወጣዋል እኮ። ምክንያቱም የእሳቸው ሱና ላይ ማፌዝ ቀላል አይደለም፣ ከባድ ነው። አላህ ፊት ያስጠይቃል። አላህ ቁርአን ላይ ራሱ እኮ አስቀምጦታል። ሰሃቦች ላይ ያሾፉትን ሙናፊቆች አላህ ምንድን ነው ያላቸው? አላህ ላይ ነው የምታሾፉት እኮ ነው ያላቸው። ዲን የያዘ ሰው ላይ ማሾፍ አላህ ላይ እንደማሾፍ እኮ ነው። አላህ ላይ ማሾፍ ደግሞ ጥፋት ነው፣ ኩፍር እኮ ነው፣ ለዓዛብ ይዳርጋል። ተውበት ካላደረገ አላህ Subhanahu Wa Ta'ala ፊት ያስጠይቀዋል። إذن يا عباد الله አላህ የሚወደውን ነገር መውደድ አለብን። መስራቱን ደግሞ አላህ እንዲያገራልን አላህን መማፀን አለብን። ይሄ ሁሉ አቋማችን ሊሆን ይገባል። አንሰራውም የራሳችን ችግር ነው። ግን ለምን እንጠላዋለን? ምክንያቱም መውደዱ እኮ አያስከፍልህም፣ በልብህ ነው የምትወደው። ሱና መውደድ ወጪ የለውም እኮ። ተውሂድን መውደድ፣ ዲንን መውደድ ወጪ የለውም። ቀላልና ገር ነገር ነው። አላህ አንድ ሰው ልቡን ካላሸገበት አላህ አያሽግብን ልባችንን። አላህ ልባችንን ያጥራው። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ወየርዳ ለኩም አን ተዕተሲሙ ቢሐብሊላህ። አላህ ከሚወድላችሁ ነገር አንዱ አሉ በቁርአንና በሐዲስ መተሳሰራችሁ፣ ወላ ተፈረቁ አለመለያየታችሁን አላህ Subhanahu Wa Ta'ala ይወደዋል። ቁርአንና ሐዲስ ላይ አንድ መሆን አላህ የሚወደው ነገር ነው። ከቁርአንና ከሐዲስ መውጣት ኺላፍን ማምጣት አላህ የሚጠላው ነገር ነው። ራሱ ደግሞ ካልፎ ገና ደግሞ ሌላን ሰው በዛ ላይ የሚሰበሰብ ከሆነ አደጋ ነው። ስለዚህ ምን ይመስላል አቋማችን? ለቁርአንና ለሐዲስ ተገዢዎች ነን ወይ? ለአንድነት ምንሰራና ምንሰብክ ሰዎች ነን ወይ? ወይስ በተቃራኒ አዲስ ነገር እየሰራን መረጃ የሌለው ነገር እየሰራን ሰዎችን የምናደናብር፣ ውዥንብር የምንፈጥር፣ ኺላፍ የምናመጣ፣ ጥላቻ የምንፈጥር ሰዎች ነን ወይ? ካልቻለ እኮ ለራሱ አንድ ሰው ችግሩ ነው። ጥጉን ይዞ ይስራ ወንጀሉን፣ አላህ ይተሳሰበዋል። የራሱ ወንጀል ይበቃዋል። ገና ወንጀል እየሰራ በወንጀል ላይ የሚያግዘውን ሰው መሰብሰብ፣ አላህን እንገዛ ብለው ወደ መስጂድ የተመለሱ ሰዎችን ወደ ኋላ መጎተት፣ ይሄ እኮ ከባድ እኮ ነው። ሊየሕሚሉ አውዛረሁም ካሚለተን የውመል ቂያማ ወሚን አውዛር አለዚነ ዩዲሉነሁም ቢገይሪ ዒልም። አላህ ስለ አጥማሚ ሰዎች ሲናገር ራሳቸው ያጠፉትን ወንጀል ሁሉ ይሸከማሉ በጀርባቸው ቅያማ ቀን፣ ያጠመሟቸውንም ሰዎች ወንጀል ሁሉ ይሸከማሉ ይላል። ረሱሉም ዓለይሂ ሰላቱ ወሰላም መን ደዓ ኢላ ደላላ፣ ወደ ጥመት ሰዎችን የተጣራ ፈለሁ ዊዝሩሃ ወዊዝሩ መን ዓሚለ ቢሃ ዱነ አን የንቁሰ ሚን አውዛሪሂም ሸይአ፣ ወንጀሉን ይሸከማታል፣ ያጠመማቸውንም ሰዎች ሁሉ ወንጀል ይሸከማል እስከ ቅያማ ቀን።
ከነሱም አይቀነስም፣ የነሱ ሙሉ እሱ ላይ ይጫናል። አንድ ሰው ወደ ኸይር ተጣሪ መሆን ካልቻለ፣ ወደ ኸይር ማመላከት ካልቻለ ለምን ወደ ሸር ይጣራል? የራሱ ወንጀል አይበቃውም ወይ? ለምን የሌላ ሰውን ወንጀል ይሸከማል? ሞት አለበት አይደለ ወይ? አላህን ስብሓነሁ ወተዓላ ለምን አይፈራም? አላህን መፍራት ያስፈልጋል ነው። ስለዚህ ሁሌ ልባችን ልናድሰው የሚገባ ነገር፣ ሁሌ ራሳችንን ማናገር ያለብን ነገር ቢኖር ለአንድነት ሰበብ መሆን አለብኝ፣ ለአንድነት እጅ መስጠት መቻል አለብኝ፣ ለቁርአን ለሐዲስ እጅ መስጠት አለብኝ፣ ለሙስሊሞች እንቅፋት መሆን የለብኝም። ቁርአንና ሐዲስ እየተነገረ እንቅፋት መሆን የለብኝም። እኔ ኺላፍ አላመጣም፣ እኔ መረጃ የሌለው ነገር አልሰራም፣ የራሴ ወንጀል ይበቃኛል፣ እንደው እናንተን መርዳት ካልቻልኩ ኸላስ ዱዓ አድርጉልኝ ብሎ ባለበት እንኳን ከሆነ አንድ ሰው አላህ Subhanahu Wa Ta'ala በዚህ ምክንያት ራሱ ሂዳያ ሊሰጠው ይችላል። መጠንቀቅ ያስፈልጋል ነው። ከሐቅ ጋር መጋፈጥ፣ ሐቅን መጋጨት፣ ቢድዓን መስራት፣ ወደ ቢድዓ መጣራት ከባድ እኮ ነው። ፊትን ያጠቁራል። የቂያማ ቀን ዱንያም ላይ ማሕሩም ያደርገዋል። ከአላህ ረሕመት እንዲባረር ያደርገዋል። መዘዙ በጣም የከፋ ነው። ስለዚህ ቆም ብሎ አንድ ሰው ሊያስብ ይገባል። ይሄ ደግሞ እንዲሆን ያን ሁሉ ትልቁ ምክንያት ትልቁ ሰበብ እዚህ ላይ የሚረዳን ወደ መሳጅዳችን መመለሳችን። እንዲህ አይነት ዳዕዋ ቁርአን ሐዲስ መደማመጥ፣ ይሄ ለኢዕቲሳም በቁርአንና በሐዲስ አንድ ለመሆን ለኛ ለይቅና ሰበብ ነው። ባለበት ሆኖ አንድ ሰው አሁንም በጅህልና አንድ እንሆን ቢል አይመጣም። በጅህልና እንዴት አንድ እንሆናለን? እንዴት እንደሚሰገድ ካላወቅን፣ ዒባዳ እንዴት እንደሚሰራ ካላወቅን አሁንም አንድነት እናመጣለን ብለን ሌላ መዘዝ ልናመጣ ነው። ስለዚህ ለአንድነታችን ሰበብ መሳጅዳችን፣ ለአንድነታችን ሰበብ ዳዕዋችን፣ ቁርአን ሐዲታችን ነው። ሌላ ምንም ሰበብ የለም። ግለሰቦችን ዞር ማድረግ አለብን ነው። ስለዚህ ወደ ቁርአን ወደ ሐዲስ ከመጣን ኺላፍ ያመጣው ማን እንደሆነ እናውቃለን። የኺላፍ ባልተቤትን እንጠላለን፣ ኢንካር እናደርጋለን። ተው አላህን ፈራ ብለን እጁን መያዝ እንችላለን። ስለዚህ ሁሌ ቁርአን ሐዲስ ሲኖር ዳዕዋ ሲኖር አንድ ሰው ሊሽቀዳደም ይገባል። ምን ያክል እንደቀረን አላህ Subhanahu Wa Ta'ala ነው የሚያውቅ። ከዚህ ዱንያ የፈተና የሆነ አገር ነው። አላህ ደግሞ ኻቲማችን እንዲያሳምር ከአሁኑ አንድ ሰው መልፋት መጣር፣ ብዙ አሳልፈ ሊሆን ይችላል ባለማወቅ፣ ብዙ አጥፍተ ሊሆን ይችላል። አልሐምዱሊላህ ግን በዛው ጥፋት አልሞትንም፣ አላህን አልተገናኘነውም። ይኸው በሐያት ሆነን ዛሬ ዳዕዋ ለማዳመጥ ቁርአን ሐዲስ ለመማማር አላህ አብቅቶናል። ከሱ ዛሬ ሐራም ነገር ላይ ሰዓት ከማሳለፍ ይኸው ሰብር አድርገን ግማሽ ሰዓት አንድ ሰዓት የአላህ ቤት ላይ በቁርአን በሐዲስ፣ ትናንት በባዶ ጭፈራ የመስጂድ ሐቅ እየረገጥን መስጂድ የምናቆሽሽ ሰዎች ነበርን። ዛሬ አላህ አድሎን የአላህ ተውፊቅ ሆኖ ለአላህ ሙሉ ምስጋና ይገባው። አላህ ይህንን ኒዕማ አይውሰድብን። ቁርአንና ሐዲስ በዚህ እድሜያችን ሰብር አድርገን ቅዝቃዜውን ችለን ለማዳመጥ አላህ ወፍቆናል። በጣም ትልቅ ነገር ነው ወላሂ። አላህ ይጠብቃችሁ፣ አላህ በዓፊያ የቆያችሁ። የበለጠ ደግሞ እናንተ የሚጠቅም የሆነም ሰው አላህ Subhanahu Wa Ta'ala እዚህ ቦታ ላይ ያገራላችሁ። የበለጠ የበለጠ ቁርአን ሐዲስን ውደዱ። በጣምም ደግሞ ዱዓም አድርጉ ለራሳችሁም፣ ለልጆቻችሁም፣ ለሚስቶቻችሁም፣ ለአካባቢውም፣ ለሁሉም ሰው አላህ ሂዳያ እንዲሰጠው። ምክንያቱም ቆም ብለን ስናይ ትናንት የነበርንበት ነገር ያ ሁሉ ጨለማ ውስጥ ነበር። ትስቃለህ እኮ አንዳንዴ ትናንት የነበርንበት አላዋቂነት፣ መገዳደል፣ በጎሳ በዘር በድንበር በአካባቢ በመሬት ሰው በማይበላው እኮ ገና በማይበላው ነገር በቃ በማያገው የራሱ ባል ነገር መጥቶ አንዱ አንዱን ሲደበድብ የሙስሊም ደም ሲያፈስ ቀጥቅጦ ሲገድል ምን ሲል ይሄ ሁሉ ከየት መጣ? ጅህልና። ቁርአን ሐዲስ ቢያቅ ኖሮ አንድ ሰው ለዱንያ ብሎ ወንድሙን ይገድላል። ሙስሊም ላይ ድንጋይ ያነሳል። ሙስሊም ላይ ጦር ይመዛል። ሙስሊም ወንድሙን ይገድላል። አበደን። ቁርአንና ሐዲስ የሚያቅ ሰው ይህንን ተግባር አያደርግም። ከዚህ ተግባር ይቆጠባል። አላህ እኮ ቅድም የጠቀስነው አያ ላይ ምንድን ያለው? ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳ። ሰሓቦች ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በፊት የነበሩበት ህይወት በጣም የከፋ በጣም ከባድ የሆነ ህይወት ነበር እኮ። በጣም የተደራረበ የሆነ ጨለማ እኮ ነው። አንዱ አንዱን ይገድላል። 100 ዓመት ይገዳደላል። የወንድማማቾች ልጆች ናቸው እኮ አንሳሮች ማለት አውስና ኸዝረጅ ይባላል። ወንድማማቾች ናቸው። የእነዛ ሁለት ሰዎች ልጆች አንድ ከተማ ላይ ይኖራሉ። ግን የእገሌ ልጅ የእገሌ ልጅ በሚል እንደ ጎሳ አድርገው ይሄ ይሄንን ይገድላል፣ እየተቀጣጠሩ ሁሌ ይገዳደላል። ጦርነት በጣም ይወዳሉ፣ ጀግንነት ይመስላቸዋል። ባለማወቅ 100 ዓመት ተገዳድለው ተገዳድለው አባቶቻቸው አልቀው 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 ወጣቶቹ ቀሩ። መጨረሻ ላይ ምን ይሻላል? መፍትሄ ይፈልጋሉ፣ የሚያስታርቃቸው የለም። መፍትሄ ይፈልጋሉ፣ በቂ የሆነ መፍትሄ አላገኙም። የደም ነገር ደግሞ ከባድ ነው። ግን አላህ ሲወፍቃቸው ረሱል ዓለይሂ ሰላቱ ወሰላም በመካከላቸው መጡ። በቁርአንና በሐዲስ ሁሉም አንድ ሆነ። ሐታ ያ ስያሜ ተወገደ። አላህ አንሳር አላቸው፣ የዲን ረዳቶች ተባሉ፣ የሙሃጅሮች ረዳቶች ተባሉ።
ከዛ በኋላ አይደለም እነዛ ወንድማማቾች ሌላ ቦታ ከመካ ከተለያየ ቦታ ሂጅራ አድርገው ለመጡት ራሱ ይኸው የኔ ቤት ያንተ ቤት ነው፣ ከፈለክ ራሱ ከአንድ በላይ ሚስት አለኝ፣ የምትፈልገዋን ይኸው ምረጥና ልፍታለህ አግባት፣ እዚህ ደረጃ ይኸው ይሄ ማሳ ግማሹን ውሰደው ወንድሜ እየተባባለ ይሄን ያክል ይተዛዘኑ ጀመር። አንዱ ለአንዱ ያለቅስ ጀመር። አንዱ ለአንዱ ይራራ ጀመር። ትናንት ይገድለው የነበረው ሊገድለው ይፈልገው የነበረውን ወንድሙ ዛሬ ማሻአላህ ለኸይር ነገር ሁሉ ይፈልገዋል፣ ይወዳል። ይሄ ሁሉ ምን አመጣው? ቁርአንና ሐዲስ ሲያውቁ አንድነታቸው መጣ። መጀመሪያ ከነበረው ከስጋ ወንድማማችነት የበለጠ ወንድማማችነት አላህ Subhanahu Wa Ta'ala አደረገ። ለሙስሊሞች ትልቁ ህይወታቸው ቁርአንና ሐዲስ ነው። ምንጊዜም ወደ ቁርአን ወደ ሐዲስ ከተመለሱ በላጭ ናቸው፣ ኸይረኛ ናቸው። ከቁርአንና ከሐዲስ በወጡ ልክ አላዋቂ በሆኑ ልክ ጥፋታቸው እንደዛው የከፋ ነው። አንዱ አንዱን ይገድላል፣ ቅሮት የለውም። አንዱ አንዱን ይዞልማል፣ ቅሮት የለውም። ቢያንስ አንዱ አንዱን ጠላት አድርጎ ይዛል፣ ይገለማመጣሉ። ቢተጋገዙም በወንጀል ላይ ነው፣ በኸይር ነገር ላይ መተጋገዝ አይችሉም። ምክንያቱም በመካከላቸው ቁርአን ሐዲስ የለም። ስለዚህ አላህ ባገራልን ሰዓት ይብዛም ይነስም መቼም ይሁን መቼም ባገኘን ቁጥር ቁርአን ሐዲስ የሚያስተምረን ሰው ሌላ የራሱን አመለካከት እስካልሆነ ድረስ መርሐባ ብለን ያንን ዝግጁ ሆነን ባገኘው ነገር ደግሞ ምንሰራ ሰዎች ሆነን ለመጠንከር በጣም ከዚህ በላይ ጥንካሬም ጭማሪ ያስፈልጋል። ሁሌ ደግሞ አላህን ማመስገን አለመርሳት፣ ሌሎችንም ሰዎች ራሱ ወደዚህ ነገር ለማምጣት የቻልነውን ጥረት ማድረግ፣ ማመላከት፣ ጠንካራ መሆን፣ ሊጎትቱን ሳይሆን እኛንን መጎተት ያለብን ዛሬ እነሱ በዛ ሱስ ሊያማልሉን ሊስቡን ሳይሆን እኛንን መሳብ ያለብን። አንተ አላወቅከውም፣ ዛሬ እኛ ጀነት ላይ ነው ያለነው፣ አንተ አላወቅከውም፣ የዱንያው ጀነት እኮ ነው ያለነው። ይሄን ደስታ 24 ሰዓት ቅመህ አታገኘውም። በምርቃና ምን ታገኛለህ? ምን ታገኛለህ? እንቅልፍ ታጣለህ እንጂ፣ ጥርስህን ትጎዳለህ እንጂ፣ ስሜትህን ትጎዳለህ እንጂ፣ ቤተሰብህን ታስርባለህ እንጂ። ወተት አልገዛም ብሎ ትንሽዬ ነገር ዳቦ አልገዛም ብሎ ግን 100 ብር ሰው ለጫት ሲያወጣ ግን ቸር ነው። ሱብሃንአላህ። ለቤተሰቦቹ ግን ጨካኝ ነው፣ አረመኔ ነው። ግን አንድ ሰው ወደ ቁርአን ወደ ሐዲስ ሲመለስ ግን ተመልከቱ፣ ጤንነቱ፣ ዓፊያው፣ ወዙ ሁሉ ነገሩ ይመለሳል። ሐላል ነው የሚበላው፣ ሐላል ነው የሚከስበው። ቤተሰቦች የሆነ ነገር ያስፈልጋል። ይኸው ኢባዳ እኮ ለቤተሰብ ወጪ ማድረግ። ቃሚ ቢሆን ኖሮ ግን የታለ ለጫት አውጥቶታል። የራሳችሁ ጉዳይ፣ የራሳችሁ ጉዳይ ነው። ዙሉማት ጨለማ ነው እነሱ ያሉበት ኑሮ። ወደ ጨለማ ሊጠሩን ሳይሆን ኑ እያለን ነው እኛ ወደ ብርሃን መጣራት መቻል ያለብን። አላህ Subhanahu Wa Ta'ala በሰማነው የምንሰራ ሰዎች ያድርገን። አላህ በዲኑ ላይ ያጽናን። የማናውቀውን አላህ Subhanahu Wa Ta'ala የሚጠቅመንን ሁሉ አላህ ያሳውቀን። ክፋት የተባለን ሁሉ አላህ Subhanahu Wa Ta'ala ያዝልን። ያላወቁ ሰዎችን ሁሉ አላህ ልባቸውን ክፍት ያደርግላቸው፣ ወደ ቁርአን ወደ ሐዲስ ይመልሳቸው። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላሂ ረቢል ዓለሚን። ተጨማሪ ኢንሻአላህ ጁምዓ ቀን ረሱል ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ምን ብለዋል? አንዲት ሰዓት አለች አሉ ከጁምዓ ሰዓታት። ያቺን ሰዓት ቆሞ ሰግዶ ከዛ በኋላ ዱዓ የሚያደርግ ሰው ሁሉ ከዛች ሰዓት ጋር ከገጠመ ዱዓ አይመለስም ብለዋል። ጁምዓ ቀን ካለው ኸሳኢስ መለያ አንዱ ለዚች ቀን እዚች ቀን ላይ አላህ ለኡመተል ኢስላም አንዲት ሰዓት አድርጓል። ሰዓቷ በግልጽ አልተነገረም፣ ተደብቋል። ለዛም ዑለማዎች ቀኑን ሙሉ አንድ ሰው ባገኘው አጋጣሚ ዱዓ ያደርጋሉ። ሌሎች ዑለማዎች አይ ጁምዓ ላይ ኢማም ኹጥባ እያደረገ ሲያርፍ መሃል ላይ ነው አሉ። ግን ሌላ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ትንሽዬ ሰዓት ናት አሉ። ግን ያቺ ሰዓት ከአስር በኋላ ባለው ፀሐይ ከመግባቷ በፊት ባለችው ሰዓት የተወሰኑ ደቂቃዎች ናቸው። ያንን ሰዓት ለመግጠም አንድ ሰው ከአስር በኋላ ጁምዓ ቀን ከቻለ በዒባዳ ማሳለፍ። ወላሂ ጫት አይጠቅምም፣ ጎጂ ነው፣ ከአላህ ያርቃል። ጫት እያበላ የምታደርገው ዱዓ ምን አይነት ዱዓ ነው? አጠገብ ያለ ሰው ራሱ እኮ ሽታው እኮ አዛ ያደርጋል። ታዲያ አላህን በዛ ስሜት ነው የምትማጸነው? ሲዋክ ተጠቅመህ ውዱእ አድርገህ ረክዓተይን ሰግደህ ተናንሰ ተዋርደህ ተዋድቀህ ነው እንጂ ዱዓ ማድረግ እያላገጡ እየመረቀኑ ለራሱ አቅሉን ሽጦ አንድ ሰው ዱዓ እያደረግኩ ነው ቢል እየተጫወተ ነው። ጫወታ ለን አትስሙ፣ ተቃቃይ አላህ ሂዳያ ይስጥህ ነው የሚባለው። ስለዚህ በዛ መልኩ ሳይሆን ጠሃራ ላይ ሆነ ከቻልን መስጂድ ላይ ረክዓተይን ሰግደን ቁጭ ብለን ያ አላህ እያልን እንማጸን፣ አይመለስም። ያቺን ሰዓት ከገጠመ ዱዓው ሙስተጃብ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ሰሒህ ሐዲስ ነው። በዛ ሰዓት ላይ ሰሐቦቻችን እየተጠባበቁ ዱዓ ያደርጋሉ። ድሮ ድሮ ጀምሮ እስካሁን ያሉ ደጋግ የአላህ ባሮች ይቺን ቀን ሆን ብለው የሚተኩሱባት ሰዓት ነው። መልእክታቸውን ለአላህ የሚያስተላልፉበት ሰዓት ነው። በዋዛ አያሳልፏትም። እንደው ካልቻሉ መስጂድ መግባት ያሉበት ቦታ ሆነው ያ አላህ ያ አላህ እያሉ ዱዓ ያደርጋሉ፣ ያለቅሳሉ፣ አላህን ይማጸናሉ። ስንት ነው ዱዓ አድርገውለት በዛ ቀን ዱዓቸው ሙስተጃብ ሆነ። አይነ ስውር ሆኖ አይኑ ጠፍቶ ጁምዓ ቀን ዱዓ አድርገውለት አይኑ የተመለሰለት አለ። ከሳሊሖች ስንት ዓፊያ የሆነ አለ። ምክንያቱም ዱዓ ሙስተጃብ ነው። በተለይ አንተ ጥሩ ሰው ከሆንክ ወደ አላህ ተውበት አድራጊ ከሆንክ፣ ዲኑን የያዝክ ከሆንክ፣ ከሐራም ነገር ለአላህ ብለህ የራክ ከሆነ ዱዓ ሙስተጃብ ይሆናል። ጨምርልኝ እያልክም ጠይቅ። አላህ ሰጥቶህ ከሆነ ከዲኑም ጨምርልኝ፣ ከዱንያውም የሚጠቅምኝን ነገር ስጠኝ እያልክ ጠይቅ። ለቤተሰብህም ዱዓ አድርግ፣ ለልጆችህም፣ ለኡመተል ኢስላም፣ ለአገርህም፣ ለአካባቢህም ዱዓ አድርግ። በጣም ዱዓ ያስፈልጋል። ስለዚህ ትልቅ የሆነ ቀን ነው። አላህ ዘንድ በላጭ የሆነ ቀን ነው ጁምዓ ቀን። በጣም ብዙ ትሩፋት አለው።